ጤና ይስጥልኝ በሁሉም ቦታ የምትገኙ ወገኖቼ፣ በቅድሚያ ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ ዘንድ ምኞቴ ነው። ስሜ አብይ መዓዛ ይባላል። የሕክምና ዶክተር ነኝ። በአሁኑ ወቅት በዩናይትድ ስቴትስ አሜሪካ ኒውጀርሲ ግዛት ውስጥ በውስጥ ደዌ ሕክምና specialty እንዲሁም ደግሞ በሆስፒታል ሕክምና specialty በመስራት ላይ ይገኛለሁኝ። ይህን አጭር ቪዲዮ ለእናንተ ለማቅረብ የወሰንኩት በኮቪድ ወይም በዚህ በአዲሱ የኮሮና ቫይረስ ኢንፌክሽን ዙሪያ ያሉ መሰረታዊ ጥያቄዎችን በአጭር ባጭሩ ለመመለስ ነው። ከዚህ በፊት በኢትዮ ቲዩብ እንዲሁም ደግሞ በየፕ ዩሪ Ethiopian Professionals page ኦች ላይ live ጥያቄና መልሶችን አድርጌ የነበረ፣ እነሱ ማየት ትችላላችሁ። ወደፊትም እነዚህን መረጃዎች ወደ እናንተ ለማድረስ እሞክራለሁ። ነገር ግን ይችን አጭር ቪዲዮ መሰረታዊ ጥያቄዎችን በአጭር ባጭሩ ለመመለስ እንዲያመቸን ያዘጋጀኋት ናት። ይህን ቪዲዮ ለዘመድና ለጓደኞቻችሁ share በማድረግ መረጃ በማሰራጨት እንድትቀጥሉ እጋብዛለሁ። ከመሰረታዊ ጥያቄዎቹ እንነሳ። ለመሆኑ ኮቪድ-19 ምንድን ነው? ኮቪድ-19 ከጥቂት ወራት በፊት በቻይና ጀምሮ በዓለም ዙሪያ የተሰራጨ በጣም ከባድ የሳምባ ምች እንዲሁም ደግሞ የሳምባ መዳከምን ሊያመጣ የሚችል የቫይረስ ኢንፌክሽን ነው። ይህን የሚያመጣው ቫይረስ SARS-CoV-2 ተብሎ የሚጠራ ሲሆን በቀላሉ ወደ እስትንፋስ አካላችን በመግባት እነዚህን ህመሞች የሚያስከትል ሲሆን በጣም ልዩ ባህሪው በጣም በከፍተኛ ሁኔታ የሚሰራጭና የሚተላለፍ ተላላፊ ህመም ከመሆኑ አንጻር ዓለምን በአጭር ጊዜ ውስጥ አጥለቅልቆ በጣም ብዙ ሰዎች እንዲታመሙ እንዲሁም ደግሞ በጣም ብዙ ሰዎች ህይወታቸውን እንዲያጡ ያደረገ የቫይረስ አይነት ነው። እኔ በምሰራባቸው ሆስፒታሎች ከሙያ አስገዳጅነት አንጻር በርካታ የኮቪድ ታካሚዎችን በመንከባከብ ላይ ይገኛለሁኝ። እነሱን በተመለከተ ወደፊት በዝርዝር ሌሎች ላይ ቪዲዮዎች ላይ እንወያያለን። ነገር ግን ወደሚቀጥለው ጥያቄ እንሂድ። ለመሆኑ የመተላለፊያ መንገዶቹ ምንድን ናቸው? መሰረታዊ የመተላለፊያ መንገዶች በዋናነት በህመሙ የተያዘ ወይም በቫይረሱ የተያዘ ሰው በሚያስል ወይም በሚያስነጥስበት ወቅት ቫይረሱን የያዙ ብናኞች አየር ላይ ይበተናሉ። እነዚህ የተበተኑ ብናኞች የተለያዩ ቁሳቁሶችና ጠረጴዛ ላይ የመሳሰሉት ላይ ሲያርፉ ያንን በእጃችን ነክተን እጃችንን ሳንታጠብ አፍንጫችንና አይናችንን የምንነካ ከሆነ በእስትንፋስ አካላታችን በመተላለፍ ወደ ሳንባችን በመግባት ኢንፌክሽን እንዲፈጠር ያደርጋሉ። ይህ አንዱ የመተላለፊያ መንገድ ሲሆን እንዲሁም ከዚህ በተጨማሪ በቫይረሱ የተያዘ ሰው በሚያስልበት ወቅት እጁ ላይ የሚያስል ከሆነ፣ በእጁ የሚጨብጠን ከሆነ እንዲሁ ቫይረሱ ወደ እጃችን በመተላለፍ አሁንም እጃችንን ሳንታጠብ አይናችንና አፍንጫችንን የምንነካ ከሆነ በቀላሉ በቫይረሱ እንያዛለን ማለት ነው። ከነዚህ ከሁለቱ በተጨማሪ በሶስተኛነት በቫይረሱ የተያዘ ሰው በአቅራቢያችን ሆኖ በቅርብ ርቀት ሆኖ ካስነጠሰ ወይም ካሳለና እኛ እዛ አካባቢ ካለን የሚወጡት ብናኞች ቀጥታ ወደ እስትንፋስ አካላችን በመግባት ይህንን የቫይረስ ኢንፌክሽን ሊያመጡብን ይችላሉ። ከዚሁ ጋር የተያያዘ ሌላ ጥያቄ፣ SARS-CoV-2 ወይም ይህንን ኮቪድ ህመምን የሚያመጣው ቫይረስ በአየር ይተላለፋል ወይ? ይህም ምን ለማለት ነው? በእንግሊዝኛው airborne transmission ተብሎ የሚጠራው በአየር ላይ በህመሙ የተያዘው ሰው አካባቢው ባይኖርም አንድ ጊዜ እዛ አካባቢ ተንፍሶ ከሄደ በአየር ላይ ያ ተረጭቶ ለተወሰነ ጊዜ ኢንፌክሽኑን ያስተላልፋሉ። ለዚህ ጥቅል መልሱ በአጠቃላይ ከሕክምና ተቋማት ውጭ ላሉ ሰዎች ይሄ ዋና የመተላለፊያ መንገድ አይደለም፣ የሚያስጨንቀንም አይደለም። ምክንያቱም ይሄ ቫይረስ በነዛ ባልኳችሁ በማስነጠስና በማሳል ወቅት በሚወጡት droplet ብለን በምንጠራቸው ብናኞች ውስጥ ካልሆነ በስተቀር አየር ላይ ተንጠልጥሎ የመቆየት አዝማሚያ ብዙም የለውም ከእስትንፋሳችን የተነሳ ማለት ነው። ነገር ግን በአንዳንድ የሕክምና ተቋማት ውስጥ በምናደርጋቸው የሕክምናና የምርመራ ስራዎች ላይ ከፍተኛ የሆነ የቫይረስ መጠን በአየር ላይ ተረጭቶ እንዲወጣ ሊያደርጉ የሚችሉ አንዳንድ የሕክምና procedure ኦች ስንሰራ ቫይረሱ አየር ላይ ተንጠልጥሎ ለአጭር ጊዜ ሊቆይ ይችላል። ስለሆነም በሆስፒታሎች ውስጥ እንዲሁም ደግሞ ሕክምና የሚሰጡ ጤና ባለሙያዎች ዙሪያ በአየር ላይ የመተላለፍ እድሉ ሊኖር ይችላል። በአጠቃላይ በማህበረሰቡ ዘንድ ግን በአየር ላይ የመተላለፍ አዝማሚያ እምብዛም ነው፣ የሚያስጨንቀንም አይደለም። ዋናው ትኩረታችን ማድረግ ያለብን አንድ በህመሙ የተያዘ ሰው በቀጥታ ካሳለብንና ካስነጠሰብን ቀጥታ ወደ እስትንፋሳችን ገብቶ ሊይዘን ይችላል። ወይም ደግሞ ይሄ እንግዲህ አፉን በማስክ ካልሸፈነ ማለት ነው። እንዲሁም በዚህ ቫይረስ የተያዘ ሰው በሚያስልበት ወይም በሚያስነጥስበት ወቅት እነዛ ብናኞች የተለያዩ ቁሳቁሶች ላይ አርፈው ያንን ቁሳቁሶች ነክተን አይናችንንና አፍንጫችንን ከነካን በዚህ መልኩ እጃችንን ሳንታጠብ ማለት ነው፣ በዚህ መልኩ ልንያዝ እንችላለን። ከዚሁ ጋር የተያያዘ ማስክ ምን ያክል ይጠቅማል? ይሄ ብዙ ሰው አድርጎ የምታዩት ማስኮች ምን ያክል ይጠቅማሉ የሚለውን በዚሁ አብረን እንመልስ። በአጠቃላይ የማስኮች ዋና ጥቅም በህመሙ የተያዘው ሰው በሚያስነጥስ ወይም በሚያስልበት ወቅት የሚወጡት ያልናቸው ብናኞች እዛው እንዲቀሩና ወደ ሌላ ሰው እንዳያስተላልፍ ማድረግ ነው። ከዛ አንጻር ጠቃሚነት አላቸው። በተለይ የተያዘ ሰውን ለሚንከባከቡ ሰዎች የታመመው ሰው በሚያስልበትና በሚያስነጥስበት ወቅት የሚለቃቸው ብናኞች እነሱ ላይ አርፈው ህመም እንዳያመጡባቸው ስለሚያግዝ ማለት ነው። ከዛ ባሻገር ግን እንደ ማህበረሰብ ማስኩን ማድረግ የተነጋገርናቸውን መሰረታዊ የመተላለፊያ መንገዶች ሊከላከል ስለማይችል የመያዝ ዕድላችን የመቀነስ አዝማሚያ የለውም በአጠቃላይ። ነገር ግን የተያዘ ሰው ወደ ሌላ ሰው እንዳያስተላልፍ ይጠቅማል። ያልተያዙ ሰዎች ይህን ማስክ የሚያደርጉ ከሆነ እንዲያውም የመያዝ ዕድልን የመጨመር ዕድል ሊኖር ይችላል። ይህ የሚሆንበት ምክንያት ምንድን ነው? በተደጋጋሚ ማስኩን በእጃችን ስለምንነካ፣ ባልታጠበ እጅ የተለያዩ ነገሮችን፣ የተበከሉ ቁሳቁሶችን ነክተን መልሰን ማስኩን በእጃችን የምነካካ ከሆነ እንዲያውም በቫይረሱ የመያዝ ዕድላችንን ጨመር ነው ማለት ነው። ማሰብ ያለብን እነዚህ ማስኮች ጨርቅ ከመሆናቸው አንጻር ለረጅም ጊዜ ይህንን ቫይረስ ይዘው፣ ለተወሰነ ጊዜ ይህንን ቫይረስ ይዘው ሊቆዩ ይችላሉ። በዚህ የተነሳ ለሁሉም ሰው ማስክ ማድረጉ ብዙም አይመከርም። የዓለም የጤና ድርጅትም ሆነ የአሜሪካው የተላላፊ ህመሞች መከላከያ ድርጅት እነዚህን አይመክሩም። የተለያዩ ማስኮች የተለያየ ጥቅም አላቸው። እነዚህን ዝርዝር ቪዲዮዎች በ live ቪዲዮዎቹ የሸፈንኩት ስለሆነ አሁን እነዛ ውስጥ አልገባም። ወደሚቀጥለው ጥያቄዎች እንሂድ። ለመሆኑ በዚህ ቫይረስ የተያያዘ ሰው የሚያሳያቸው ምልክቶች ምንድን ናቸው? የሚጀምሩትስ መቼ ነው? በአማካይ አብዛኞቹ ሰዎች ማለት ነው በቫይረሱ የተያያዘ ሰው ጋር በቀጥታ ግንኙነት ካላቸው፣ እንዲሁም ደግሞ የተለያዩ ቁሳቁሶች፣ የተበከለ ቁሳቁሶችን ከነኩና አይናቸውን አፍንጫቸውን ከነኩ በ2 ቀናት ጊዜ ውስጥ በአማካይ ምልክቶች ማሳየት ይጀምራሉ። አንዳንዴ እስከ 4 ቀን፣ አንዳንድ ጊዜም እስከ 7 ቀን ምልክቶቹ መምጫ ጊዜ ሊቆይ ይችላል። እስከዛው ድረስ በይህ ቫይረስ ሰውነት ውስጥ ያለ ሰው ምንም አይነት ምልክቶች ላያሳይ ይችላል ማለት ነው። ከተለያዩ የውጭ ሀገራት የሚመጡ ሰዎች ለ14 ቀን ይቆዩ የሚባልበት ምክንያትም አንዳንድ ጊዜ አንዳንድ ሰዎች ምንም አይነት ምልክት ሳያሳዩ እስከ 2 ሳምንት ድረስ ሊቆዩ ስለሚችሉ ነው። ነገር ግን በአማካይ ከ2 እስከ 4 ቀን ባለው ውስጥ ለቫይረሱ ከተጋለጥን በ2 እስከ 4 ቀን ባለው ጊዜ ውስጥ ምልክቶች ማሳየት እንጀምራለን። ዋና ዋናዎቹ ምልክቶች ምንድን ናቸው? ሳል እና ትኩሳት፣ ደረቅ ሳል፣ ኃይለኛ ትኩሳት፣ እነዚህ ናቸው በዋናነት። ደረቅ ሳል፣ ኃይለኛ ትኩሳት፣ ድካም ድካም ማለት፣ አንዳንድ ሰዎች የትንፋሽ ማጠር፣ እንዲሁም ደግሞ እጅግ እጅግ አልፎ አልፎ አንዳንድ ሰዎች ማስቀመጥ እንዲሁም ደግሞ የሆድ ቁርጠት፣ ማቅለሽለሽ ይኖራቸዋል። አንዳንድ ሰዎች ሽታ ማሽተት አለመቻል እንዲሁም ደግሞ ጣዕም መቅመስ አለመቻል አብሮ ሊመጣ ይችላል። እነዚህ ሁሉም ወይም የተወሰኑት አብረው ሊመጡ ይችላሉ። አንዳንድ ሰዎች ጭራሽ ምንም ምልክት አያሳዩ፣ ምንም እንኳ ቫይረሱ ኢንፌክሽን ቢኖራቸውም ምንም አይነት ምልክቶች ላያሳዩ ይችላሉ። አንዳንድ ሰዎች ደግሞ ያልተለመደ ምልክት ይዘው ይመጣሉ። ነገር ግን ለማጠቃለል በዋናነት ምልክቶች የሚሆኑት ኃይለኛ ትኩሳት፣ ደረቅ ሳል፣ የትንፋሽ እጥረት እንዲሁም ደግሞ ኃይለኛ ድካም እነዚህ ናቸው። ታዲያ እነዚህ ምልክቶች ካሉን ምርመራዎች ማድረግ አለብን ወይ? ይሄ በጣም አንገብጋቢ ጥያቄ ነው። በዋናነት እዚህ የምኖርበት አሜሪካ ሀገርም ሆነ በዓለም ዙሪያ ባሉ ሀገሮች በአሁኑ ወቅት እየተመከረ ያለው ነገር ምንድን ነው? እነዚህን የህመም ምልክቶች ያለው ሰው ምርመራዎችን ወይም እነዚህ test የምንላቸውን ፍለጋ ወደ ሕክምና ተቋማት ከመሄድ ይልቅ እቤቱ ቢቀመጥ የተመረጠ ነው የሚሆነው። እነዚህ ምልክቶች ካሉን፣ በተለይ ደግሞ አንድ ጊዜ በማህበረሰባችን ውስጥ ከተሰራጨ በኋላ ሳልና ትኩሳት ያለው ሰው በኮቪድ እንደተያዘ ብዙ አጠያያቂ ስለማይሆን በተቻለ መጠን እቤት በመቆየት ራሳችንን በመለየት ህመሙ ወደ ሌሎች እንዳይተላለፍ እንዲሁም ደግሞ ወደ ሕክምና ተቋማት በምናደርገው ጉዞ በርካታ ሰዎችን እንዳንበክል ስለሚያደርግ በተቻለ መጠን test ወይም ምርመራ ከመፈለግ ይልቅ እቤት መቀመጥ ይመረጣል። እነዚህ ምልክቶች ካሉ። ሕክምና አለ ወይ? ጥቅል ሕክምናውን ለመናገር ያክል እስካሁን ድረስ ፍቱን የሆነ እንደ cure ልንጠቀምበት የምንችል ወይም እንደ መድን ልንጠቀምበት የምንችል ምንም አይነት መድኃኒት የለንም። በዋናነት የሚደረገው ሕክምና እንክብካቤ ነው። እንክብካቤ ማለት ከፍተኛ የሆነ የኦክሲጅን እጥረት ያጋጠመው ሰው ኦክሲጅን እንዲሰጠው ይደረጋል። እንዲሁም ደግሞ በጣም በከፍተኛ ሁኔታ የእስትንፋስ ችግሩ ተዳክሞ መተንፈስ ሙሉ በሙሉ አየር መለዋወጥ ያልቻለ ሰው፣ በተለይ አሜሪካ ውስጥ ማለት ነው፣ ጉሮሮ ውስጥ ቱቦ ገብቶ በጣም የተወሳሰበ ረቂቅ የሆነ የእስትንፋስ መሳሪያ ጋር፣ ይሄ mechanical ventilator ብለን የምንጠራው መሳሪያ ጋር እንዲያያዝ ይደረግና በተወሰነ ጊዜ ያኛው እስትንፋስ እየሰጠው እንዲቆይ ተደርጎ እንክብካቤ ይደረግለታል። ነገር ግን በአብዛኛው እንደዚህ አይነት ህመም የተያያዙ ሰዎች የሚኖራቸው ህመም በጣም መለስተኛ ከመሆኑ አንጻር ቤታችሁ ተቀመጡ የሚለውን ምክር የምሰጥበትም ዋና ምክንያት ይሄ ነው። ለመሆኑ ቤታችን ከሆንን ምን ምን ነገሮችን ማድረግ አለብን? እንበል ያለን ህመም መለስተኛ ነው፣ ያን ያክል ከባድ አይደለም። የሚሰሙን ምልክቶች ደረቅ ሳል፣ ኃይለኛ ደረቅ ሳል እና ኃይለኛ ትኩሳት እንዲሁም ደግሞ ኃይለኛ ድካም ናቸው። እነዚህ ናቸው እና ትንሽ የትንፋሽ እጥረት። እነዚህ ካሉኝ ምን ማድረግ ይኖርብኛል? በተቻለ መጠን በቤት መወሰን፣ የሚቻል ከሆነ ሁልጊዜ እንደማይመች ይገባኛል፣ ቤትን የምንኖርበትን ክፍል ለይቶ ህመሙ እስኪድን ድረስ መቆየት፣ ከተቻለ surgical mask የምለውን ይህን ማስክ አፍ ላይ እና አፍንጫ ላይ ማድረግ፣ በተለይ ደግሞ ከክፍሉ ስንወጣና ሌሎች ሰዎች ጋር ለመገናኘት ግዴታ ሲሆንብን ማለት ነው። ከዛ ባሻገር የምንጠቀምባቸውን ቁሳቁሶች እንዲሁም ደግሞ የንጽህና ወረቀቶች በሙሉ መክደኛ ባለው ቆሻሻ መጣያ ውስጥ ማስቀመጥ፣ እንዲሁም ሌሎች ግለሰቦች መጥተው እንዳይነካኩት ማድረግ፣ እነዚህ ናቸው በዋናነት የሚመከሩት። ከዛ በተጨማሪ ለትኩሳቱ ማስታገሻ የትኩሳት መድኃኒት መውሰድ፣ እንዲሁም በቂ ፈሳሽ መውሰድ፣ በቂ ረፍት ማድረግ፣ ፍራፍሬና አትክልቶችን በብዛት መመገብ፣ የተመጣጠነ ምግብ የሚገኝ ከሆነ መመገብ፣ እነዚህ ናቸው በዋናነት መደረግ ያለባቸው። ወደ ሕክምና ተቋማት የሚሄዱት ሰዎች በአብዛኛው በጣም ከፍተኛ የሆነ የእስትንፋስ ችግር ያላቸው ሰዎች ናቸው። እነዚህ ሰዎች እንደ አቅርቦቱ ማለት ነው፣ ኦክስጅን ካለ፣ በምንሄድበት የጤና ተቋም ኦክስጅን ካለ ኦክስጅን በአፍንጫ ይሰጠናል። ነገር ግን በተለይ በሀገራችን ውስጥ እነዚህ ቅድም ያልናቸው mechanical ventilator ተብሎ የሚጠራው መሳሪያ እንዲሁም በአጠቃላይ እንደሌለ ብንቆጥረው ስለሚሻል እዛ ደረጃ ላይ የደረሰ ህመምተኛ ብዙ እርዳታ ሊደረግለት ስለማይችል ከሁሉ የተሻለው መንገድ ይህንን ህመም ቤት በመቆየት መከላከል ነው። በዋናነት ይህን ነው የሚመከረው። ክትባት አለ ወይ? እስካሁን ምርምር ላይ የተደረጉ ያሉ የክትባት አይነቶች አሉ። ነገር ግን እስካሁን የተረጋገጠ ክትባት የለም። መድኃኒቶችን በተመለከተ እስካሁን ድረስ ምርምር ላይ ያሉ የተለያዩ መድኃኒቶች አሉ። ነገር ግን አንዱም ለመስራቱ በእርግጠኝነት ማረጋገጫ የተገኘበት የለም። የወባ መድኃኒት በዚሁ አጋጣሚ ሰምታችሁት ሊሆን ስለሚችል እኔ እዚህ የምሰራባቸው ሆስፒታሎችም ውስጥ በዚህ በኮቪድ በከፍተኛ ሁኔታ የታመሙ ሰዎች ላይ እንጠቀምበታለን። ክሎሮኪን የሚባለው መድኃኒት ማለት ነው። ነገር ግን የመከላከል ብቃት ይኖረው አይኖረው አይታወቅም። ስለዚህ ለመከላከያነት እንጠቀምበት አይመከርም። አንደኛ። ሁለተኛ፣ መለስተኛ ህመም ያላቸው ሰዎች ይሄ መድኃኒት አይሰጣቸውም። ምክንያቱም እንደ ማንኛውም መድኃኒት የራሱ side effect ኦች ስላሉት በራሱ የህመም ማስታገሻ፣ የትኩሳት ማስታገሻ እና ፈሳሽ ብቻ ወስዶ መዳን የሚችል ሰው ይህን ክሎሮኪን በመስጠት መስራትና አለመስራቱንም ስለማናውቅ እንዲሁም ደግሞ ለመርዘኛነቱ ተጋላጭ እንዳናደርገው በመፍራት እነዚህ መድኃኒቶች በትንሹ ለታመሙ ሰዎች አንሰጥም። ኦክሲጅን የምንሰጣቸው ሰዎች በአብዛኛው የኦክሲጅን ሕክምናውን ለተወሰነ ጊዜ ካገኙ፣ የኦክሲጅን እርዳታው ለተወሰነ ጊዜ ካገኙ በኋላ ይሻላቸውና ወደ ቤታቸው ይሄዳሉ። ሆኖም የተወሰኑት ህሙማኖቻችን የተሰጣቸው የኦክሲጅን መጠን በቂ ስለማይሆን እንዲሁም ደግሞ ይሄ የሳምባ ሙሉ በሙሉ ከጥቅም ውጭ የመሆን ነገር ጊዜያዊ የሆነ ስለሚያጋጥም ለእነሱ ይህንን ቱቦ በጉሮሮ ውስጥ የሚገባውን ቱቦ አስገብተን ከ mechanical ventilator ከሚባለው መሳሪያ ጋር በማያያዝ ለተወሰነ ጊዜ እናክማለን። ይህ አሜሪካ ውስጥ የሚደረግ ነገር ነው። በሀገራችን ይሄ ይታሰባል ይኖራል ብሎ አይታሰብም። ስለዚህ ያለው የሕክምና አቅማችን በአጠቃላይ ሲለካ ኦክሲጅን እና እንዲሁም ደግሞ እንክብካቤ ነው። ምን ያክል ገዳይ ነው? ምን ያክል ልጨነቅ ይገባኛል? ይህ ህመም ምን ያክል ሰዎችን አሳምሞ ምን ያክል ለሞት ያበቃል? በአጠቃላይ አንድ ሁላችን እንድናስተውል የምፈልገው ነገር ምንድን ነው? ይሄ ኮቪድ ህመም ሁሉንም አይነት ሰዎች በስተርጅናም በወጣትነት፣ ሴት፣ ወንድ፣ ህፃናት ሳይል ሁሉንም ሰው infect ያደርጋል፣ ያስይዛል። ከነዚህ ውስጥ ግን በጣም በከፍተኛ ሁኔታ ታመው ለሞት የሚበቁት ምንም እንኳ በሁሉም የእድሜ እና የጾታ ክፍልፋዮች ላይ ይሄ ቢኖርም በተለይ በተለይ በእድሜ የገፉ ሰዎች፣ እንደ ደም ግፊት፣ ስኳር እንዲሁም የልብ ህመም፣ አስም የመሳሰሉት ያላቸው ሰዎች ላይ ነው። ከዚህ አንጻር እነዚህ የጠቀስኳቸው ግለሰቦች በተቻለ መጠን በተለይ የህመም ስርጭቱ ለዝቦ እስኪጠፋ ድረስ በተቻለ መጠን ወደ ውጭ እንዳይወጡ፣ ማህበራዊ ግንኙነት እንዲቆጠቡ ይመከራል። በአጠቃላይ በዚህ ህመም ከተያዙ ሰዎች መካከል የህክምና ቴክኖሎጂ በጣም ርቆ በሄደባቸው ሀገሮች ራሱ በአጠቃላይ እስከ 3% ድረስ ሰዎች በሞት ሊበቁ ይችላሉ። እንበል 1 ሚሊዮን ሰዎች ከተጠቁ ከነዛ ሰዎች መካከል ወደ 3000 ገደማ የሚሆኑት በሞት ይለያሉ ማለት ነው። እስካሁን ድረስ አሜሪካ ውስጥ 3000 ሰዎች ሞተዋል ይህን ቪዲዮ እስከሰራሁበት ጊዜ። እንዲሁም በሚመጡት ወራት እስከ 200 ሺህ የሚደርሱ፣ ከ100 ሺህ እስከ 200 ሺህ የሚደርሱ አሜሪካውያን ህይወታቸውን ያጣሉ ተብሎ ይጠበቃል። ከዚህ አንጻር እኛም ሀገር በከፍተኛ ሁኔታ ይህ ህመም ከፍተኛ የሆነ የህመምና የሞት አደጋ ማንዣበቡ አይቀርም። ስለዚህ ለሁላችንም እንደ ዜጋ የምመክረው ነገር እነዚህ ምክሮች ተቀብሎ ራስን በተቻለ መጠን መከላከል እንዲሁም ደግሞ የህመሙን ስርጭት በማለዘብ በግለሰብም በማህበረሰብም ደረጃ የሞትና የህመምን ቁጥር መቀነስ ነው። ይህን ለማድረግ በዋናነት እስካሁን ድረስ መስራቱ የተረጋገጠ ነገር በቤት መቆየት፣ አለመሰባሰብ ነው። ከሌሎቹ ነገሮች በተለየ መልኩ በጣም በጣም የሚመከረው ይሄ ነው። ትምህርት ቤቶች የሚዘጉት፣ የሃይማኖት ተቋማት በፍጹም ሰዎች እንዳይሰበስቡ የሚመከሩት፣ እንዲሁም ደግሞ ማህበራዊ ኑሮ፣ መጠጥ ቤቶች፣ ቡና ቤቶች የመሳሰሉት፣ እድር፣ ለቅሶ የመሳሰሉት የሚከለከሉበት ዋና ምክንያትም ይሄ ነው። ሕክምናም ስለሌለን እንዲሁም ደግሞ ከጠቅላላው ከሚታመሙት ሰዎች መካከል ጥቂት የማይባለው በሞት ስለሚለዩን በተቻለ መጠን የዚህን ህመም ስርጭት ለማቀዝቀዝ የሚበጀን ብቸኛ መፍትሄ ከተቻለ በቤት መቆየት፣ ከተቻለ ማህበራዊ ኑሮን ማራቅ ነው። እንግዲህ እነዚህ ናቸው በመሰረታዊነት ህመሙን በተመለከተ ለማብራራት የፈቀድኳቸው ጥያቄዎች። እንግዲህ ቀሪ ጥያቄዎችን ወደፊት በማድረጋቸው live ቪዲዮዎች እንዲሁም ደግሞ ከዚህ በፊትም ባደረግኳቸው በዝርዝር ተመልክቻቸዋለሁኝ። እነዛን ያላያችሁ ደግማችሁ እንድታዩቸው ጋብዛለሁኝ። ከዛ በተጨማሪ እነዚህን ምክሮች ተግባራዊ አድርገን ራሳችንን፣ ቤተሰባችንን፣ ማህበረሰባችንን ከዚህ በጣም አስከፊ ከሆነ ህመም እንድንጠብቅ ወንድማዊ ምክሬን ለማስተላለፍ እሞክራለሁኝ። ይህም ቪዲዮ ሁላችሁም share እያደረጋችሁ ለወዳጅ ዘመድ መልእክቱን ለማድረስ ሞክሩ። እግዚአብሔር ሁላችሁንም ያላችሁበት ይጠብቃችሁ። አመሰግናለሁ።